ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ከዚህ ከካሊፎርኒያ የጊዜያዊ ስቱዲዮአችን ነው ዛሬ የምንገኘው። ለስራ እንግዲህ ከሰሞኑ ወደ ሳን ፍራንሲስኮ አቅንተን ነበረ። በዛው የተለያዩ መርሃ ግብራትን ወደ እናንተ እያደረስን እንገኛለን። በዛሬው መርሃ ግብራችን ደግሞ ሁለት አባቶችን ይዤ ተገኝቻለሁ። አጠር ያለ ውይይት ይኖረኛል ከእነሱ ጋር። ፕሮግራማችን እንድትከታተሉ በአክብሮት ጋብዛለሁ። ከእኔ ጋር ዛሬ መጋቢ ሃይማኖት ቀሲስ ቴዎድሮስ እሸቱ በፖርትላንድ ምስካየ ኅዙናን መድኃኔዓለም የስብከተ ወንጌል ኃላፊ በቀኜ በኩል ይገኛሉ። እንደዚሁም በግራዬ ደግሞ መጋቢ አእላፍ ቀሲስ ፋሲል ታደሰ የምስራቀ ፀሐይ ቀበና መድኃኔዓለም ስብከተ ወንጌል ኃላፊ አብረው ከኔ ጋር ቆይታ የሚያደርጉ ይሆናል። እናንተም ከእኛ ጋር ቆይታችሁን አድርጉ። እጅግ አድርጌ አመሰግናለሁ አባቶቼ። እንግዲህ ከኢትዮጵያ ለአገልግሎት ወደዚህ ወደ አሜሪካ ወደ ካሊፎርኒያ መጥተው ነው እርስዎን ያገኘሁት። እዚሁ ፖርትላንድ አካባቢ ያሉት አባታችን ቀሲስ ቴዎድሮስ ደግሞ እንደዚሁ በዚህ በማኅበረ ቅዱሳን ጉባኤ ላይ እየተሳተፉ ነው። የተወደዳችሁ ተመልካቾቻችን፣ የዛሬው የመወያያችን ሀሳብ የሚሆነው በተለይ በ social media የሚካሄደው የኦርቶዶክሳውያን የሃይማኖት ትምህርት እንቅስቃሴ አለ በሰፊው፣ በተለይ በዩቲዩብ፣ በቲክቶክ፣ በፌስቡክ እና በሌሎች የ social media platform ኦች በርካታ ሃይማኖታዊ ውይይቶች ይካሄዳሉ። እነዚህ ሃይማኖታዊ ውይይቶች ታዲያ ፍሬም ካልያዙ ወይም ደግሞ በስርዓቱ ካልተመሩ አደጋቸው በዛው ልክ ከባድ እንደሚሆን ከብዙ ወገኖች እንሰማለን። በቅርቡም የተለያዩ አጋጣሚዎች ሲከሰቱ ተመልክተናል። እነዚህን በተመለከተ ውይይት የምናደርግ ይሆናል። በድጋሚ አብራችሁን ቆዩ። እንግዲህ መጋቢ አእላፍ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ለበርካታ ዓመታት በጋዜጠኝነት፣ በፕሮግራም አዘጋጅነት አሳልፈዋል። አሁን ደግሞ በስብከተ ወንጌሉ እየበረቱ ነው የሚገኙት። እንደዚሁ ደግሞ ቀሲስ ቴዎድሮስም በተለይ በቲክቶክ እና በተለያዩ በዩቲዩብ ድህረ ገጾች ትምህርቶችን በማስተላለፍ፣ ወጣቶችን በመምከር፣ እንደዚሁ ከወጣቶች ጋር ውይይት በማድረግ እናውቃቸዋለን። ሁለቱም አባቶች ለሚዲያው ቅርብ ናቸው። ስለዚህ ዛሬ የሚኖረን ቆይታ ጥሩ ይሆናል ብዬ ተስፋ አደርጋለሁ። አባቶች እንኳን ደህና መጣችሁ። እጅግ አድርጌ አመሰግናለሁ እርስዎንም። መልካም፣ እንግዲህ የዛሬው ውይይታችን ቀደም ሲል እንዳነሳሁት በተለይ በዚህ በ social media ው ዙሪያ የሚካሄዱ ሃይማኖታዊ ትምህርቶችን፣ ሃይማኖታዊ ውይይቶችን የምንዳስስ ይሆናል። ከእርስዎ ልጀምር፣ እንደው በቀኝ ካሉት። እሺ አባታችን፣ በተለይ በዩቲዩብ እና በቲክቶክ በሌሎችም የ social media platform ኦች ኦርቶዶክሳውያን አሁን በሰፊው እየተንቀሳቀሱ ነው የሚገኙት። ውይይቶች ያደርጋሉ፣ ያስተምራሉ፣ በርካቶችም ደግሞ ትምህርቶችን ይከታተላሉ። እንዴት ያዩታል ይህን ጉዳይ? እርስዎም እንግዲህ ከሚሳተፉት ውስጥ ነው።
እግዚአብሔር ይስጥልኝ። እንግዲህ social media ው አሁን በተለይ ከቅርብ ጊዜ በተለይ ደግሞ ከኮሮናው በኋላ በጣም ብዙ ሰው በዩቲዩብ፣ በዙም፣ በቴሌግራም፣ በቲክታክ በእነዚህ በመሳሰሉ platform ኦች ሰፋ ያሉ ትምህርቶች ይሰጣሉ እና እንግዲህ ጊዜው ወልዶት እዚህ ደረጃ ደርሷል እና እውነት ለመናገር ትልቅ አስተዋጽኦ በጎ ጎኑን ማየት እንችላለን። ለምሳሌ ቤተ እግዚአብሔር መሄድ የማይችሉ፣ ካህን ማግኘት የማይችሉ፣ ትምህርት ማግኘት የማይችሉ፣ ዝማሬ መስማት የማይችሉ፣ የምክር አገልግሎት ማግኘት የማይችሉ ልጆቻችን ባሉበት ስፍራ ሆነው ሃይማኖታቸውን ማወቅ ችለዋል። ቃለ እግዚአብሔርን መስማት ችለዋል። ከዝማሬው መሳተፍ ችለዋል። ጸሎት ይደረግላቸዋል። የማስታውሰው አንድ ገጠመኝ፣ በ9 ዓመቴ ካህን እግዚአብሔር ይፍታሽ አለኝ ብላ አንዲት ልጅ የሰጠችው ምስክርነት ታስታውሳለህ። እንግዲህ የሆሳዕና ቀን ነው ይሄ የሆነው እና በ9 ዓመት ነው ካህን ያገኘችው። እንግዲህ በየዓመቱ የሆሳዕና ጸሎተ ፍትሐት ይደረጋል እና ግን አግኝታ አታውቅም። ስለዚህ ይሄ ሚዲያ የማይመጡትን ቤታቸው ድረስ በመሄድ እንዲጽናኑ፣ እንዲረጋጉ፣ ሸክማቸውን እንዲያራግፉ፣ ሃይማኖታቸውን እንዲያውቁ፣ ስርዓተ ቤተክርስቲያኑን በደንብ እንዲረዱት አድርጓል። በዚህ መልኩ በዕቅበተ እምነት ላይ በተለይ በጣም ብዙ ልጆች ከፕሮቴስታንት፣ በጣም ብዙ ልጆች ከእስልምናው ወደ ቤተክርስቲያን የመጡበት ደግሞ አጋጣሚ ሌላው በጎ ጎኑ ነውና ባለማወቅ ሄደው የነበሩ ልጆች ሃይማኖታቸውን በማወቃቸው የተነሳ ለብዙዎቹ መጠመቅ፣ ለብዙዎቹ መመለስ፣ ለብዙዎቹ መዳን ምክንያት ሆኗል። Social media ው ብዙ የቤተክርስቲያን ወጣቶች ወደ ሚዲያው የመጡበት፣ ብዙ የቤተክርስቲያን ልጆች አገልግሎቱን የተቀላቀሉበት ጉዳይም አንዱ በጎ ጎኑ ነውና እነዚህ ነገሮች የሚዲያው ትሩፋቶች ናቸውና ዛሬ ዛሬ ወጣቱ ያለው ሚዲያው ላይ ነው። ስለዚህ እነሱ ወደ ቤተክርስቲያን ካልመጡ እኛ ወደ እነሱ መሄድ መቻል አለብን። ስለዚህ በዚህ የተነሳ ይሄ አገልግሎት ተስፋፍቶ ዛሬ ዕቅበተ እምነት ላይ በተለይ ሚዲያው ለዕቅበተ እምነት በጣም ክፍት ነው። ስለዚህ እዛ ላይ የሚሰሩ ልጆች ያው ችግሩ እንዳለ ሆኖ ብዙ ልጆች የወጡበት፣ ብዙ ሰንበት ተማሪዎች እያገለገሉ ያሉበት፣ አሁን አሁን ደግሞ ሊቃውንቱ ያንን እየተመለከቱ ደግሞ ወደ ሚዲያ እየመጡ መሆኑን ደግሞ እያየን እየተመለከትን ነውና አሁን ላይ ያለው አገልግሎት in person በአካልም የሆነው አገልግሎት እንዳለ ሁሉ ደግሞ በሚዲያውም ጦርነቱም ስላለ ሌላውም አካል እንደዚህ በሚዲያ በጣም እየሰራ ስለሆነ እኛም ደግሞ ቀደም ብለን ሚዲያውን ተቆጣጥሮ የቤተክርስቲያንን ልጆች መጠበቅ አስፈላጊ ስለሆነ በዛ ምክንያት የተነሳ ጥሩ አገልግሎት እየተሰጠበት ነው።
በጣም አመሰግናለሁ። መለሳለሁ ቀሲስ። እንደዚሁ እንግዲህ መጋቢ አእላፍ እርስዎም ለሚዲያው ቅርብ ስለሆኑ ምንም እንኳን mainstream ሚዲያው ላይ የቆዩ ቢሆንም ግን የ social media ውን እንቅስቃሴ ይመለከቱታል ብዬ ተስፋ አደርጋለሁና አሁን አሁን እንደቀደመው ጉባኤ ዘርግቶ በአውደ ምሕረት ብቻ በመስጠት ሃይማኖትን መጠበቅ፣ ዕቅበተ እምነት ማካሄድ ከባድ እየሆነ መጥቷል። አብዛኛው ሕዝብ ሚዲያው ላይ ነው። ወደ ሚዲያው በተለይም ደግሞ ወደ social media ው መምጣት ያስፈልጋል የሚሉ ሰዎች አስተያየት ሲሰጡ እሰማለሁ። የእርስዎ ምልከታስ ምንድን ነው በዚህ ዙሪያ?
በጣም ጥሩ። ከመጋቢ ሃይማኖት ከገለጹት ብዙ የተለየ አይሆንም። እንደው አጽንኦት ለመስጠት ያህል በእውነት ከሆነ በዘመናት ሕይወት ካየነው ቃለ እግዚአብሔር የሚዳረስባቸው የተለያዩ መንገዶች አሉ። እግዚአብሔር በብዙ መንገድ ያስተምራል። የሐዋርያትን ዘመን ብናይ ቀጥታ ሁሮ ማህሮ እንደተባሉ ተዘዋውረው አስተምረዋል፣ በሕይወትም መስክረዋል። በረከታቸው ይደርብን። ከዛ ባሻገር ግን ጽሑፍም ጽፈዋል። ለምሳሌ ቅዱስ ጳውሎስ አስተምሮ ድጋሚ በመልእክት ደግሞ ያስተማራቸው አሉ። ሮሜ አስተምሮ ወደ ሮሜ መልእክት ደግሞ ብሎ እንዴት እንደሆኑ አዎ ማስተማሪያ መንገድ ነው። ከዛ በኋላ የሊቃውንትንም የሐዋርያን አበው ዘመንም ብናይ እየተረጎሙ ቅድም መምህር እንዳሉት ዕቅበተ እምነትን፣ ነገረ ሃይማኖትን፣ ቀኖናን፣ ሲኖዶሳትን እየተረጎሙ እየጻፉ ልክ እንደዛ ሁሉ አሁን በዘመናችንም እንደኔ ምልከታ አንዱ ማስተማሪያ መንገድ ነው። በአዎንታዊ መንገድ የበለጠ ማየት አለብን። እንዴት እናድርገው የሚለው በኋላ ይመጣል። ግን አስቀድመን ስለ social media ስናይ እንደው አጠልሽተን በቃ ብቻ ማየት የለብንም። በእውነት ከሆነ በተጨባጭ መንገድ አስተማሪ መንገድ ነው። እሳቸው እንዳሉት በብዙ መንገድ ለንስሐ የበቁ፣ ለስጋ ወደሙ የበቁ፣ ከምን በላይ ደግሞ ለጥምቀት ልጅነት የበቁ ብዙዎች አሉ። በሁላችን ቀሳውስት ምስክሮች ነን። ባህር ማዶም ሆነ ሀገር ውስጥ ቅድም ወንድማችን እንዳልከው ቤተክርስቲያን አውደ ምሕረት፣ ግቢ ጉባኤ፣ ሰንበት ቤት መማር ያልቻሉ ልጆች በዚህ መንገድ ተምረው ወደ ካህን የመጡ አሉ። እንደው በቁጥር ወደፊት ማስቀመጥ ብንችል በዚህ መንገድ ተምረው ለንስሐ የመጡ አስተምሩን፣ እጮኛሞች ወጥተው ስለ ቅዱስ ጋብቻ የሚማሩ፣ መንፈሳዊ ጋብቻ የፈጸሙ በቃ መንገዳቸው ይሄ ሆነ። Social media ው የቤተክርስቲያን መንገድ ያሳያቸው በእውነት አሉ። ከዛ በኋላ እንዲመጡ ምክንያት ሆናቸው። ከመጡ በኋላ መያዝ ደግሞ እኛ ድርሻ ነው። ስለዚህ አስተማሪነት የጎላ ነው ለዘመን። ሌላው ተደራሽ ነው። ይሄ በእውነት ምንም ጥያቄ የለም፣ ተደራሽ ነው። አሁን ከቻናሎች ይልቅ እንደውም ቅድም የተባሉ ሁኔታዎች የበለጠ ልጆቻችን በውጭ ብቻ አይደለም እንኳን በሰለጠነው ዓለም በሀገራችንም እጃቸው ላይ ነው ያለው። የቱን ልስማ የቱን ልምረጥ የሚለው ምን ላይ ሀሳብ ልስጥ የሚለው እጃቸው ነው። ስለዚህ አሁን አውደ ምሕረቶቻችን ብናይ እየመነመነብን ነው። የጉባኤ የአዳራሽ ጉባኤያት በጣም ብዙ ማስታወቂያ ተነግሮ ባነር ተለጥፎ ምን ያህል እያፈራ ነው? እየመጡት ነው ወይ በትክክል? ስለዚህ የግድ አሁን ተደራሽ የሚሆነው በዚህ ዘመን እነዚህ ሚዲያዎች ናቸው። እጃቸው ላይ ባለው ነገር ነው አሁን ልጆች የተማሩ ያለው። ስለዚህ ተደራሽነቱ ምንም አያጠያይቅም። ሌላው ትውልዱን የዋጀ ነው። ዘመን የዋጀ ብቻ ሳይሆን ትውልዱን የዋጀ ነው።
እኔና እናንተ በኖርንበት ዘመን በምንችለው መንገድ ቤተክርስቲያን የአቅማችን አወቅናት፣ እግዚአብሔር ይመስገን። ልጆች ግን እንዴት ነው? እኔ በተመላለስኩበት መንገድ ወይ ቤተክርስቲያን ባወቅኩበት መንገድ እንዲህ ካልሆነ ብዬ የወለድኳቸው ልጆች እንኳን ማስገደድ የሚችልበት ዘመን አይደለም። ስለዚህ ዘመኑን በዋጀ ሊሰሙት የሚችሉት፣ ቤተክርስቲያንን ሊወዱልኝ የሚችሉት፣ መምህራንን ሊያውቁልኝ የሚችሉት እጃቸው ላይ ባለው የዘመኑ ጉዳይ ነው። ይሄንን ተው ብዬ በልጆቼ ላይ እንኳን መወሰን አልችልም፣ እንኳን በሰለጠነው ዓለም በሀገራችን። ስለዚህ ትውልዱን የዋጀ ነው፣ እንዴት እንጠቀመት የሚለው ነው ብዙ መመራመር ያለብን እንጂ በእውነት ከሆነ ይሄንን ልናስቆመው ማንችለው ፈጣን እድገት የሆነ ትውልዱን የዋጀ አዎንታዊ አገልግሎት ያለው ነው። ሌላው እዚህ ላይ ማከል ፈልገው ለክህነት ጭምር አገልግሏል። እንደ አጥኚዎች በደንብ ቢያቀርቡልን ደስ ይለናል። ለምሳሌ ከአፍሪካ ሀገራት ጀምሮ ኬንያ፣ ኡጋንዳ በማህበረ ቅዱሳን በኩል የማገልገል እድሉ ነበረኝ። እንዴ ይሄን ነገር እኮ ተከታትለው በ social media ው online የሚሰጡ ቅድም ሊቃውንትም እየመጡ ነው ብለዋል ቀሲስ። ቅኔ የሚሞክሩ ልጆች እኮ አሉ። ቅዳሴ ቀጽለው እኮ የሚቀድሱ ልጆች አሉ። መምህራን ሳያገኙ እኮ ኢትዮጵያ ካለነው ባልተናነሰ በሚገባ የቤተ መቅደስ አገልግሎት አሟልተው የሚያከናውኑ ዲያቆናት አሉ። ሲያገቡ ቀሳውስት የሆኑ አሉ። ስለዚህ ለግብረ ክህነትም እኮ አስተዋጽኦ አለው። ያን የቤተክርስቲያን ትምህርት ሊቅ መሪጌቶቹን እያዩ የአብነት ትምህርቱን እየተሳቡ በዛች አጭር መልእክት ይሳቡና ወደ ኦንላይን ትምህርት ይገባሉ። ወደ ጠንከር ወዳለው ትምህርት ይሳባሉ። ለምሳሌ በቲክቶክ በመሳሰለው አጭር መረጃ ሲያዩ ወይም የሌሎቹን በጎ አርአያነት ሲያዩ ወደ ተከታታዩ ትምህርት ደግሞ ጠንከር ወዳለው ይሳባሉ። ከዚህ የሆነው ስንት ሊቃውንት እኮ ብዙ ያፈሩ አይተናል። እዚህ አሁን ወጣት ልጆቻችን ምልጣኑን አንገርጋሪውን ሲያሳምሩት አይተናል። የት ተማራችሁ ስንል በኦንላይን ነው አብዛኛው። ወደዛ የተሳቡት ራሱ የወላጅ እገዛ እንዳለ ሆኖ ግን ይሄ platform ኡ የተመቻቸ ስለሆነ ነው። ስለዚህ ለግብረ ክህነት ጭምር የጠቀመ መሆኑን የተረዳሁት።
በተለይ ደግሞ መጋቢ እንደሚያውቁት እርስዎ በሚዲያው ላይም ረዘም ያላለ ጊዜ እንደመቆየቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያሉት አሁን mainstream ሚዲያዎችን ብናይ ሁለት ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን አለ፣ እንዲሁም የማህበረ ቅዱሳን ቴሌቪዥን። ካለን ምእመናን ብዛት አንጻር እነዚህ ቴሌቪዥን ተደራሽነታቸው ምን ያህል ነው የሚለው ጥያቄ ምልክት ነው። በዛ ላይ ደግሞ አሁን አብዛኛው ወጣቱ የተማረው የምንለው ከተማ አካባቢ ያለው ኢንተርኔት በእጁ ያለው ከቴሌቪዥኖቹ ይልቅ እጁ ላይ ያለውን ሞባይሉን ይጠቀማል እና ተገደን ወደዛ የምንመጣበት ሁኔታ ቅርብ አይመስሎትም?
አይ እውነት ነው፣ እውነት ነው። በትክክል በአጭር ጊዜ ውስጥ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብራት በነበረኝ ቆይታ እንደተረዳሁት እዛ ላይም አንዳንድ ወንድሞቻችን ጥናት እየሰሩ ያመጡ ነበር። እኛም ደግሞ እንደ ቢሮ አብዛኛው ማን ነው የሚመለከተው የሚለውን በትክክል አዋቂ ምዕመናንና ካህናት ናቸው። ይሄ በኢትዮጵያ ያሉ ምስክር ናቸው። የኦቲሲ ቲቪ በአብዛኛው ሲመለከቱ የነበረው በእኛ እድሜና ከኛ ከፍ ያሉ እናቶች፣ አባቶች፣ ይሄ አዎንታዊ ነው የምገልጸው። ከዛ ደግሞ ካህናት ናቸው። ከልጆቼ ጀምሮ ግን ብዙዎቹ ጠልተውት አይደለም፣ ግን ሊስባቸው ተደራሽ አልሆነም። አዎ ይሄ ግልጽ ነው። የህፃናት መርሃ ግብር እንኳን በአቅማችን ሞክረን እንደምንፈልገው አላደገልንም። ለምን ያንን ቻናል ከፍቶ ከማየት ይልቅ ቅድም እንደተባለ እጃቸው ላይ ባለው በሚስባቸው ነገር የመማረክ እሱ አይደለም ዩቲዩብ እንኳን የማየት ትዕግስት አሁን የለም። አጫጭር ደቂቃ የምትለቀቀው። ስለዚህ ቴክኖሎጂ ባደገ ቁጥር ልጆቻችንንም እንደዛው እያጣናቸው ነው የምንሄደው። ስለዚህ ወደዚህ መስመር እንደ ተቋማትም በማህበራትም መምጣት የግድ ይለናል። ከዘመኑ ጋር መሄድ ግድ ስለሆነ ከምስጢራት ቤተክርስቲያን በቀር ጠበሉ፣ ንስሐው፣ ቁርባኑ፣ መንፈሳዊ ጸጋ ከምናገኝባቸው ጉዳዮች በቀር ሌላው የአስተምህሮ ሂደቶች ግን በእውነት ከዘመኑ ጋር እንዲያውም ዘግይተናል፣ መሄድ እንዳለብን ነው የምንረዳው።
እጅግ አድርጌ አመሰግናለሁ። መጋቢ አእላፍ እመለሳለሁ። መጋቢ ሃይማኖት ቀደም ሲል የነገሩኝ በጣም መሳጭ የሆኑ ታሪኮች አሉ። አሁን አሁን ሊቃውንቱም ወደዚህ platform እየገቡ ነው ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው ወንዝ የሚገድባት አይደለም፣ ሀገር ርቀት የሚገድባት አይደለም ትምህርቷ። ለምንድን ነው ሊቃውንቱ በዚህ ደረጃ ወደዚህ platform ለመግባት የከበዳቸው የዘገዩት? አሁንስ ምን እያያችሁ ነው? የሊቃውንቱ መምጣት እንዴት ነው ወደ platform ኡ ያለበት ሁኔታ?
አሁን ጥሩ ነገር እያየን ነው። የምንወዳቸው መምህራን ሊቃውንቱ ያው ለቴክኖሎጂው እንግዳ ከመሆን አንጻር አንድ ነገር እኛ የለመድነዋል ኢትዮጵያውያን የሆነ ነገር ወይ ጉዳት አድርሶ ወይ ጥቅም አድርሶ ስናይ ነው የምንመጣውና አሁን የቤተ ክርስቲያንን ትምህርት መማር የሚፈልግ ትውልድ እየበዛ መጥቷል። ከምንጩ አሁን ዝም ብሎ ከምንጩ ሳይሆን ከወራጅ ወይ ደግሞ ከቅርንጫፍ ምናምን እያገኘ ነው የሚማረው። ግን ከምንጩ ጥርት ያለው የኦርቶዶክሳዊ ዶግማው፣ ስርዓቱ፣ ትውፊቱ ምንድነው እስቲ አሳዩን፣ አስተምሩን የሚል ትውልድ፣ ጠያቂ ትውልድ መጥቷል። ስለዚህ በዚህ በትምህርቱ በሃይማኖቱ በጣም ውስጣቸው እምቅ የሆነ ኃይል፣ ትምህርት፣ እምነት ያላቸው መምህራኑ ሊቃውንቱ በቅርብ ብዙ የምናውቃቸው የምንወዳቸው ሚዲያው ላይ የምናያቸው መምህራን መጥተዋል። የነሱ መምጣት ለምንድን ነው ጥቅሙ? የጎበጠውን እንዲቀና፣ የተጣመመው እንዲስተካከል፣ ዳገት የሆነብን ሜዳ እንዲሆንልን ትልቅ ሚና አለ። ምክንያቱም ቤተክርስቲያን አምና ጉባኤ ቤት ዘርግተው የሚያስተምሩ፣ ከሀገር ሀገር እየሄዱ እየዞሩ የሚያስተምሩ አሉኝ የምትላቸው መምህራን ናቸው። እኛ ልጆቹ ከታች ያለነው ሚዲያውን ጠብቆና ሜዳውን ማመቻቸት፣ ምክንያቱም የለመዱት ፊት አለ፣ platform የሚፈልገው እንትን አለ፣ አልጎሪዝም አለ። ያንን አልጎሪዝም መጠቀም የሚችሉት እዛ ላይ የቆዩት ሰዎች ናቸው በብዛት የሚመጡት። አሁን የሚመጡት ወዲያውኑ እንደመጡ ተቀባይነት ለማግኘት ትንሽ ጊዜም ስለሚፈልግ ማለት ነው። ስለዚህ ተቀባይነት ያላቸው ወንድሞች ጋር ይገባሉ፣ የሚፈልጉትን መልእክት፣ ትምህርት ማስተላለፍ ይችላሉ።
ይሄ የሚዲያው ባህሪ ነው አይደለ?
የሚዲያው ጠባዩ ይሄ ነው። በቃ በጣም ብዙ ተከታይ ካለህና view ካለህ ብዙ ሰው በቀላሉ ሊሰማ፣ ሊያደምጥህ፣ ሊከታተልህ ይችላል። ትንሽ ተከታይና ትንሽ view ካለህ ግን ቶሎ ተደራሽ አይሆንም። በቃ ጠባዩ ነው፣ ቅድም እንዳልነው የ platform ኡ ጠባይ ነው። ከዚህ አኳያ አሁን አሁን ሊቃውንቱ እየተጋበዙ እየመጡ መልስ እየሰጡ ነው። እንደምታውቀው የተለያዩ ጥያቄዎች ይነሳሉ። በነዛ ጥያቄዎች ላይ ያቅሙ ልጆች ያቅማቸውን ይመልሳሉ። ግን ደግሞ ምንድነው የቤተክርስቲያኗ ትምህርት ያንን ሊያውቁ የሚችሉ መጻሕፍትን አገላብጠው የተማሩ፣ በነጠላውም በትርጓሜው በቃ ጠንቅቀው፣ ይሄ ጥንቅቅ ብለው የሚሉት አማርኛ ላለው ቤተክርስቲያን የጠነቀቁት መጥተው መልስ እየሰጡ ነገም ከነገ ወዲያም በሚነሱ ጥያቄዎች ላይ ተጠያቂ የሆኑ መምህራን አሉ። እኛ እንደ ሌሎቹ ቤተ እምነቶች የራሳችንን ሀሳብ ጨምረን አንናገርም። እዛ ዘዳግም 32 ቁጥር 7 ላይ እንደሚያስቀምጠው አባትህን ጠይቅ ይነግርሃል ነው የሚለው። በተለይ ደግሞ ለኢትዮጵያውያን ከመምህራን ከነቢያቱ ከሐዋርያቱ ጠይቆ መማር ከጃንደረባው ከባኮስ የተማርነው ነው። እባክህ ነብዩ ስለምን ያወራል አስተምረኝ ብሎ ፊልጶስን ሲጠይቀው እናያለን። እኛም ያንን ሰንሰለት ይዘን ነው የመጣን እንጂ እንዲህ ሊሆን ይችላል ብለን አንጨምርም። ሌሎቹ ሊጨምሩ ይችላሉ፣ ስታንዳቸው ነው። እኛ ግን በሐዋርያትና በነቢያት መሰረት ላይ ታነጽን ስለሆነ ከነቢያቱ ይዘን የመጣነው ነገር አለ፣ ከሐዋርያቱም ይዘን የመጣነው ነገር አለ። እንዲህ ሊሆን ይችላል ብዬ ግምቴን የምሰጥበት ምንም ምክንያት የለም። ከኔ የተሻለው መምህር መጥቶ እንዲያስተምር እንትኑን platform ኡን አመቻቻለሁ እና አሁን እሱ ነው እየተደረገ ያለው። ቀስ እያለ ደግሞ በሂደት ያው ምንም ነገር ቅጽበታዊ አይደለም፣ እኛ ጋር ሂደት ነው። ስለዚህ በሂደት ደግሞ እየተስተካከሉ ይመጣል ብለን እናምናለን።
በጣም ግሩም መጋቢ አእላፍ፣ አሁን ሲያዩት ቀደም ሲልም እንዳነሱልን ሁኔታው ዘመኑ ወደዚህ ሁኔታ ውስጥ እንዲገባ ያስገድዱናል ብለዋልና ሊቃውንቱ አሁን ቅድም እያየን ያለነው በእጃቸው መሳሪያው ያሉ ተመልካቾቹ ተጠቃሚዎቹን ነው። ግን ተጠያቂ የምንላቸው ሊቃውንት በቤተክርስቲያናችን እንዳሉ የሚባሉ መምህራን እነሱ ወደዚህ ሁኔታ መግባት ግድ አይላቸውም ወይ? ዘመኑን መከተል እስከነሱ አይጠበቅም ወይ? ምንድነውስ ያዝ የሚያደርጋቸው ይህን ያህል ጥቅም ካለው social media ው?
በጣም ጥሩ። አሁን መጋቢ ሃይማኖት እንዳሉት መነሳሳቱ አለ። ግን ድንገት ምን ያዛቸው ቢባል የመጀመሪያው አለማወቅ ሊሆን ይችላል። ቃለ እግዚአብሔርና መንፈሳዊ ጉዳይ አለማወቅ ሳይሆን ቴክኖሎጂውንም ተደራሽነቱንም አንዳንዴ በጎ ሁኔታዎች እንዳሉ አንዳንዴ አለማወቅ ዋጋ ያስከፈለን ጉዳይ አለ። ለምሳሌ EOTC TV ሲቋቋም 2 ዓመት ነው ውሳኔው የቆየው። ከአባቶቻችን ጀምሮ ቴሌቪዥን ለቤተክርስቲያን ምን ይሰራል ብለው አቋም የያዙ ነበር። ይህ አሁን እንደ ሰለጠነው ዓለም በእውነት ይቅርታና ያሳፍራል። አጀንዳውን ምን ይሰራል በቴሌቪዥን ነው እንደዚህ የደረስ ነው። ስለዚህ አንፈርድም። አንዳንዴ ተደራሽነቱን ጥቅሙን የሚዲያን ጉዳይ አለማወቅ ሊቃውንት ወደዚህ እንዳይገቡ፣ ሁለተኛው ደግሞ መሰረታዊ ነገሮቹ አለመሟላት ሊሆን ይችላል። ከ information technology፣ ከ IT ው፣ ከ access ነው የሚባለው እድሎቹ አለመቻቸት ወይ አሰልጠን ስልጠና አግኝተው ወይ በተለያየ መንገድ የነገረ መለኮት ደቀ መዛሙርት እንኳን ምን ያህል ለዘመናዊው ግንዛቤም ቅርብ የሆኑ ምን ያህል የዚህ ተደራሽ ናቸው። ከዚህ አንጻር ይሄ ነገር ይዟቸው ሊሆን ይችላል እንጂ ሌላ ቤተክርስቲያናዊ ሕይወትም እውቀትም ጎሏቸው እንዳልሆነ ይታወቃል። ስለዚህ የግድ መጀመሪያ በጉዳዩ ማመን ነው ብዬ ነው የማስበው፣ እንደ ተቋምም በግልም ደረጃ። አሁን የወለድን እናያለን እኮ፣ በልጆቻችን እናያለን። አሁን መርጌቶችም ሆኑ ሊቃውንትም ሆኑ ቤታቸው ውስጥ ባሉ ልጆቻቸው እያዩ ነው። እነሱ በኖሩበት ዘመን አይደለም አሁን ልንመራ የምንችለው። በድሮ ጉዳይ አሁንን ማራመድ አንችልም። በቃ አሁን አሁን ነው። ስለዚህ ልጅ ለማዳን ቤተክርስቲያንን ቀጣይ ሕይወትን ለማሻገር ከዘመኑ ጋር መራመድ ግድና መቀበል መጀመሪያ ይህ ነገር ያስፈልጋል። እንደ ሁሉ ነገር በ negative አይቶ ልክ እንደው አወጋግዞ የዘመኑ ትውልድ እንዲህ ነው እንዲህ ነው ማለት ሳይሆን ምንድን ነው ዘመኑ፣ እንዴት ነው የምንደርሰው፣ ልንራመድ አልችልም። ለምሳሌ በዚህ ሀገር የታዘብኩት ጉዳይ በጣም ታላላቅ ካቴድራሎች፣ ቤተክርስቲያኖች የኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ጎብዛችሁ እየገዛችሁ ነው። የሚሸጥ ካቴድራል አለ የሚል አይቻልም። ከዛ ገዢው ደግሞ እኛ ካቴድራል ይሸጣል እዚህ ሀገር። ለምንድን ነው የሚሸጡት ብዬ ስጠይቅ አማኝ አጥተው ነው። በአሜሪካ ምድር የተረዳሁት ቀደምቶቹ ክርስቲያኖች ነበሩ። የምንም ይሁን ካቶሊክም ምንም ይሁን በጣም ክርስቲያኖች ነበሩ። ብዙዎቹ ግን አማኝ አጥተው ልጆቻቸው ስላልተረከቧቸው እየሸጡ ነው። እኛ ካልሰራን ትውልዱ ላይ የነገ ዋስትናችን ምንድን ነው? ታላላቅ ገዳማት አድባራት የሚቀድስባቸው ከሌለ፣ የሚያገለግልባቸው ከሌለ እናልፋለን እኮ ሁላችን። ስለዚህ አማኝ አጥተው እስከ መሸጥ እንደተገደደ ሁሉ ነገ ትውልድ እንዳናጣ ከትውልድ ጋር ቀድመን መራመድ አለብን ነው። ስለዚህ የነገይቱን ነገር በማሰብም መጀመሪያ አስፈላጊነቱን ማመን አለብን። ከዚያ በኋላ ለጉዳዩ ለመረጃው ቅርብ መሆን አለብን። ከዚያ በይበልጥ ቀሳውስቱ ለምሳሌ ንስሐ ልጆቻችን ቅርብ ናቸው። ማህበራት፣ ሰንበት ትምህርት ቤት ቅርብ ናቸው ታዛዦቻችን። በእነርሱ አማካኝነት ጉዳዩን ለመሰልጠን ማቴሪያሎችም ከሆነ እንዲሟላልን የማመቻቸት እኛ ምንል ነው ልጆቻችን በእውነት አድርጉልን ብለን የምናጣው ነገር የለም። ምንድን ይሄ ጉዳይ ፍላጎቱ ካለ ያሟላልናል። ለምን አንሰለጥንም? እና ሁኔታዎችን ያሟሉልናል። እንደ ተቋምም የቤተክርስቲያናችን ሚዲያ ያሟሉት እኮ ምዕመናን ናቸው። በእውነት የማህበረ ቅዱሳን ሚዲያ ያሟሉት እኮ የቤተክርስቲያን ልጆች ናቸው። ህዝብ አለን፣ የሰው ሀብት አለን፣ ገንዘብ ጠፍቶ አይደለም። አስፈላጊነቱ መምህራን ሊቃውንት የሚያምኑበት ከዚያ ደግሞ ሁኔታው እንዲመቻች አንድ እርምጃ ይራመዱ፣ ቀሪውን ልጆቻችን ያመቻቹታል። ይህንን ለማለት
ትክክል። ምክንያቱም ቀደም ሲል እርስዎም እንዳሉት ቴሌቪዥን ሲመጣ ቴሌቪዥን ምን ያደርግልናል፣ አውደ ምሕረቱ የኛ ነው፣ ቅዳሴው፣ ሰርክ ጉባኤው እያለ ሲሉ ብለው ተከራከሩት አባቶች አሁንም የቲክቶክ ዘመን ልጆች፣ የፌስቡክ የዩቲዩብ ልጆች ከማለት አልፎ ደፈር ብሎ ወደ ጉዳዩ መግባት ያስፈልጋል። ያ ካልሆነ እኛ ቆመን ብዙ ነገር ያልፈናል የሚለው በጣም ጥሩ መልእክት ነው። የተወደዳችሁ ተመልካቾቻችን፣ ውይይት እያደረግን የምንገኘው እንደዚህ በግራና በቀኝ ካሉ ሁለት የተወደዱ አባቶቻችን ጋር ነው። በተለይም ደግሞ ከኢትዮጵያ ለአገልግሎት ወደዚህ ወደ አሜሪካ ወደ ካሊፎርኒያ ብቅ ያሉት መጋቤ አእላፍ ቀሲስ ፋሲል ታደሰ በሀገራችን ኢትዮጵያ በምስራቀ ፀሐይ ቀበና መድኃኔ ዓለም የስብከተ ወንጌል ኃላፊ ናቸው። ቀደም ሲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በርከት ላሉ ዓመታት ፕሮግራም በማዘጋጀት ብዙዎችን ሲያስተምሩ የነበሩ አባታችን ናቸው። እንዲሁም ደግሞ በቀኝ በኩል ደግሞ መጋቤ ሃይማኖት ቀሲስ ቴዎድሮስ እሸቱ የፖርትላንድ ምስካየ ኅዙናን መድኃኔዓለም የስብከተ ወንጌል ኃላፊ ናቸው። በተለይ በአሁን ዘመን ዘመኑን በዋጀ መልኩ ከወጣቶቹ ጋር በቲክቶክ እና በዩቲዩብ አገልግሎት በሰፊው ሲንቀሳቀሱ እናያቸዋለን። ከኛ ጋር ቆዩ። አሁንም መርሃ ግብራችን አላለቀም።
በርከት ያሉ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። መጋቢ ሃይማኖት፣ ይህን ያህል እንግዲህ የ social media ው platform ይህን ያህል ለስብከተ ወንጌል መስፋፋት፣ ለዕቅበተ እምነት ይህን ያህል ጥቅም ካለው እስኪ ደግሞ የሚያጋጥሙትን ውጣ ውረዶች፣ ተግዳሮቶችን እንመልከት። አንዳንድ ሊቃውንትም ወደዚህ platform እንዳይገቡ ከሚያግዳቸው ምክንያት አንዱ እንደው ይሄ ነገር ፍሬን የሌለው መኪና ነው የሚሉም አሉና ምንድናቸው አሁን እየገጠሟችሁ ያሉት አንዳንድ ጉዳዮች በዚህ አገልግሎት?
እንግዲህ ያው አንድ ነገር ሲመጣ በረከተ መርገም አለው። በጣም ጥሩ ነገሮች እንዳሉት ሁሉ ደግሞ አሉታዊ የሆኑ ነገሮችም አሏቸው እና ምንድነው እንዳለቃቀሙ የሚባል ነገር አለ እና እንዳጠቃቀም ነው ነገርየው። ግን በዚህ ወደ እኛ ወደሚመለከተን ወደ ሃይማኖቱ ስንመጣ ግን ተግዳሮቶች አሉት። ተግዳሮቱ platform ኡ ለምሳሌ አንድ ሰው የራሱን audience ለማግኘትና live ቀጥታ ስርጭት ለማካሄድ 1000 ተከታይ ይፈልጋል። 1000 ተከታይ ካለው live ቀጥታ መግባት ይችላል። ከዛ በኋላ የራሱን የሚፈልገውን ነገር ማስተላለፍ ይችላል። በዚህ የተነሳ ልጆች በጣም እንትን ብለው ብዙ ተከታይ አፍርተዋልና የሚመስላቸው ነገር ምንድነው? ያ ብዙ ተከታይ ስላፈሩ አስተማሪ፣ ሰባኪ የሆኑ የሚመስላቸው ልጆች እየመጡ ቤተክርስቲያን በሰንበት ትምህርት ቤት፣ በአውደ ምሕረት፣ በተለያዩ ማህበራት ምናምን አገልግለው የማያውቁ ልጆች ሁሉ አሁን መጥተው መጽሐፍ በማንበብ ብቻ አገልጋይ የሆኑ ሰዎች ያጋጥማሉ። እና እሱ ቅድም ያልናቸው በጎ ጎኖች እንዳሉት ሁሉ እንቅፋት የሆነበትና ብዙ ችግሮችን እያመጣ ያለ ነገር ነው። ከእናንተ ብዙዎች አስተማሪ እንድትሆኑ አልሻም የሚለውን የያዕቆብን መልእክት ደፍጥጦ ብዙ ሰው አስተማሪ የሆነበት፣ ቁጭ ብሎ የሚሰማ የለም። ለምሳሌ አንዱ ፕሮግራም ላይ ተጀምሮ እስኪጨረስ ድረስ ቁጭ ብለው የሚማሩ ሊቃውንት ያሉበት ቤቶች በጣም ጥቂት ናቸው። ሌላው ግን እንደ ከጎጆ ጎጆ እንደምትዘል ወፍ ከዛ ቤት አንዱ ቤት ከአንዱ ቤት አንዱ ቤት እያለ የሚዞር እንደ እግረ ተማሪ እንደሚባለው እንደሱ አይነት ሰዎች ይበዙበታል። በቃ ማንም ሰው የሚፈልገው ነገር ደግሞ መናገር ነው እንጂ ቁጭ ብሎ ማዳመጥ አይደለም። እኛ ደግሞ በመጽሐፋችን ብዙ ሰው ብዙ እንዲያደምጥ ጥቂት እንዲናገር ነው መጽሐፋችን የሚለውና ከሱ ጋር ተያይዞ በጣም ከፍተኛ የሆነ በሃይማኖታዊ ጉዳይ፣ በስርዓት ጉዳይ፣ በትውፊት ጉዳይና በሞራል ጉዳይ፣ ethical በሆኑ ጉዳዮች፣ የስነ ምግባራዊ ጉዳዮች ላይ ችግር ገጥሞናል። ያለፉትም 3 ዓመታት እንደዚህ በጣም የተነሱ issue ዎች ነበሩ። ለምሳሌ በእመቤታችን በቅድስት ድንግል ማርያም ላይ የተነሱ ጥያቄዎች ነበሩ፣ ስምምነት ያላገኙ። በነገረ ክርስቶስ ጉዳይ ላይ አሁን ሌሎቹ ይሄ ርዕስ ከብዷቸው ምንም ማለት ያልቻሉበት ነው። ምክንያቱም በሃይማኖተ አበው በቤተ ክርስቲያን አባቶች የሚሰጠው የነገረ ሥላሴና የነገረ ሥጋዌ ትምህርት የትም የለም፣ የትም ቦታ የለም። ስለዚህ ልጆቻችን ሃይማኖተ አበውን አንብበው ውይይቶች ሲደረጉ ያልሆኑ ነገሮች ውስጥ ተገብተው ነበር። ለምሳሌ ክርስቶስ በስጋው ፍጡር ይባላል አይባልም የሚሉ ክርክሮች እንደነበሩ የቅርብ ጊዜያችን ትዝታ ነው። ከአደባባይ ወርዶ በውስጥ በጣም ብዙ የሄድንበት፣ በኦንላይን፣ በዙም፣ በቴሌግራም በጣም ብዙ የተወያየንበት፣ ከዚያም አልፎ ደግሞ ሊቃውንቱ መልስ እንዲሰጡን የሄድንባቸው ሁሉ መንገዶች ነበሩን፣ አልተሳኩልንም። ግን በኋላ ደግሞ ነገሮችን እስቲ እንያዘውና ጸሎት ይደረግበት፣ ቤተክርስቲያን ድምጿን እስክታሰማ ድረስ በእንደዚህ ጉዳዮች ላይ ትምህርቶቿን እስክትሰጠን ድረስ ቤተክርስቲያንን ብንሰማ ይሻላል በሚል ታላላቅ ወንድሞችና አባቶች ምክር ተሰጥቶ ለጊዜው የተያዘ ጉዳይ ነው። እመቤታችን ቅድስት ድንግል ማርያም የወደቀውን የአዳምን ባህሪ ይዛለች አልያዘችም የሚለው እንዲሁ ሌላው ትርምስ ውስጥ አስገብቶ የነበረ ውይይት ነበር እና እነዚህ ነገሮች እንዲህ አይነት ጥያቄዎች በእርግጥ አንዳንድ ጊዜ ምንድነው ችግሩ በትምህርት ቤት፣ በአብነት ትምህርት ቤቶች፣ በቴዎሎጂ እንትኖች ትምህርት ቤቶች የሚነሱ ውይይቶች አሉ። የትምህርት ውይይቶች ርዕሶች አሉ፣ ሰዎች የሚማሩባቸው ናቸውና እነሱን ጥያቄዎች ያለ ቦታው አደባባይ ላይ ያመጣ። ይሄ ምንድነው የሚያሳየን? ለፕላትፎርሙ ለአደባባይ ለመውጣት የነበረን እውቀት አናሳ መሆኑን ነው የሚያሳየው። ስለዚህ በሂደት ሊማሩ እየበሰሉ ይመጣሉ ልጆቹ። ግን የመጡበት መንገድ ግን ለሁለት ነገሮች ሊከፍል የመጣ እንትን ነበር። ታላላቅ ወንድሞች ስለነበሩ አባቶች ስለነበሩ በእነሱ ምክንያት አሁን ተይዟል። ልክ እዛኛውም ክፍል በሌሎቹም ጋራ እንደዚሁ የሚያባላቸው ነገሮች ተነስተው እርስ በርስ የሚፋጩባቸው ጊዜያቶች አሉና ሚዲያው እንዲህ የማድረግ አቅም አለ። ማንም የሚናገርበት ስለሆነ በቃ ብትልም ባትልም የሆነ ሰው ፎቶውን አድርጎ የሆነ ነገር ጽፎ የሆነ ነገር ተናግሮ አንተ ላይ የሆነ ነገር ሊጽፍ ይችላል፣ ሊናገር ይችላል። እንዲህ አይነቱን እንትን ስለሚፈቅድ platform ኡ በዚህ የተነሳ ብዙ ነገሮች ይፈጠራሉ። እንደዚህ አይነት ጉዳይ ላይ የሚጎዳው ማን ነው? ምንም የማያውቁ ከታች ያሉ ልጆች ናቸው።
ለመማር የመጡት።
በቃ ሃይማኖቴ ምንድነው? ስርዓቴ ምንድነው? ትውፊቴ ምንድነው? ቤተክርስቲያን የምትለኝ የምታስተምረኝ ምንድነው የሚለውን ነገር ለመስማት የመጡት ልጆቻችን ስራቸውን እየሰሩ የሚማሩ ልጆቻችን ናቸው እየተጎዱ ያሉት። አሁን ወንድሞች ከወንድሞች እንደው መጠነኛ የሆነ መለያየት ሲፈጠር ያዝናሉ። አባቶቻችን ዝም አትበሉ እባካችሁ እነዚህ ልጆች አንድ በሉልን የማይል ሰው የለም እየደወለ። ስለዚህ ይሄ ነገር ስር ሰዶ እንዳይሄድ ቤተክርስቲያን ቆም ብላ ልትመለከተው የሚገባ፣ ወደድንም ጠላንም የሚዲያ ጊዜ ስለሆነ እዚህ social media ላይ ቁጥሩ ይሄ ነው የማይባል ወጣት ህዝብ ስላለ ለትውልዱ የሚሆን ሚዲያና platform አጠቃቀም ስርዓት መዘርጋት ያስፈልጋል፣ መቆጣጠር ያስፈልጋል። እዛ ላይ ለሚያስተምሩ ለሊቃውንቱም ለሰንበት ትምህርት ቤትም ለወጣቶቹም የሚሆን ትምህርት ማስተማር ያስፈልጋል። አሁን ትውልዱን የሚመጥን ሚዲያ እንደተባለው ቅድም ሁለት ሚዲያ ነው ያለን፣ ግን ያለንን የእምነት እንትን ተመልከት። ሰው 1 ሚሊዮን ኖሮት 20 ሚዲያ አለ፣ 20 ሚዲያ አለ። እኛ የሁሉም ሰው ኖሮን ያለን ሁለት ሚዲያ ነው። ስለዚህ ሰው የሚማርባቸውን መንገዶች እየፈለገ ነው እዚህ ጋር የደረሰው። ስለዚህ አሁንም አገልግሎቱ በጎ ጎኖች አሉት፣ የዛኑ ያህል ደግሞ አሉታዊ ነገሮችም ስላሉት እነዚህን ነገሮች አስታርቆ አጣጥሞ ቤተክርስቲያን እንድትመራው ባለሙያ እንዲመራው ማድረግ ይጠበቅብናል። ዝም ብለን የምንተወው ሚዲያ አይደለም ከሚሰራበት። ይገርምሃል፣ በጣም ብዙ አብያተ ክርስቲያናት ታንጸዋል። ይገርምሃል፣ በጣም የታመሙ ልጆቻችን እስከ 4 ሚሊዮን 5 ሚሊዮን እየተሰበሰበ ኩላሊት የተቀየረላቸው ከሞት የተነሱ ከአልጋ የተነሱ ከሆስፒታል ድነው ወጥተው እግዚአብሔርን ያመሰገኑ ልጆቻችን አሉ። በጣም ይገርማል። የተለያዩ አገረ ስብከቶች የሚረዱባቸው platform ኦች ናቸው። እነዚህ ሁሉ ነገሮች ስራዎች እየተሰሩ ነው። ልጆቻችን በአረብ ሀገር ያሉ፣ በአሜሪካ ያሉ፣ በአውሮፓ ያሉ፣ በሌሎችም ክፍላት የሚገርመው ከጫፍ እስከ ጫፍ ኢትዮጵያዊ ባለበት በሙሉ ይሄ ሚዲያ አለ። የትም ስፍራ ስትሄድ ቲክቶክ ላይ እኮ የምትሰሩት ስራ እናያለን የማይል ማንም ሰው የለም። ስለዚህ ይሄ በጎ ጎኑ የበረታ ሆኖ ያሉትን ችግሮች ደግሞ ማስተካከልና መፍታት ቡራኬ እየሰጡ ልጆቻችንን ከመስመር እንዳይወጡ እያደረጉ ማስኬድ ያስፈልጋል። ለቤተ ክርስቲያን ዋነኛዋ ስራው ነው። ና ብንለው ተወው ብንለው ላይተወው ይችላል። 1 ሚሊዮን ተከታይ ያለው ሰው አለ። 800፣ 600፣ 700 ተከታይ ያሏቸው ልጆች አሉ። አውደ ምሕረት ላይ የማናገኘው ህዝብ ማታ ላይ ብትገባ ቲክቶክ ላይ 4000፣ 5000 ሰው ቁጭ ብሎ
20,000 ድረስ ያየሁበት አጋጣሚ አለ። 15,000፣ 18,000 ሰው ቁጭ ብሎ ይከታተላል።
እዛ ላይ ሆነው የሚሰሙ ልጆች አሉ። ይህንን ወርቃማ እድል ተጠቅሞ መቀየር ያስፈልጋል። በጎ ጎን አለው። አካሄዱም ልክ ላይሆን ይችላል። ልክ ያልሆኑትን ነገሮች እየለዩ መልስ እየሰጡ መመሪያ እየሰጡ ማስተካከል ከታላላቅ አባቶቻችን በተለይ ከብፁዓን አባቶቻችን ሚዲያውን ከሚመራው አካል ከባለሙያዎች ይሄ ሁሉ ተባብረው ሳሮች ተሰባስበው ክዳን ይሆናሉ አይደል የሚባለው። የሁሉንም ርብርብ ጠይቆ ልንጠቀምበት የሚገባ ሚዲያ ነው እላለሁ።
እጅግ በጣም ግሩም፣ እጅግ አድርጌ አመሰግናለሁ። በእውነቱ መጋቢ፣ ወደ መጋቢ አላፍ ልመለስና እንግዲህ ሚዲያው ይህንን ያህል አቅም ካለው ወደንም ባይሆን ተገደን ልንገባበት የሚገባ ጉዳይ ከሆነ ምን አይነት ጥንቃቄዎች ይሻሉ? ወደዚህ platform ሲገባ አሁን ሚዲያው ላይ ያሉት ቀደም ሲል እንደተገለጸው እንደው በተጠናከረ ስልጠና መሰረት ባለው ትምህርት ቤት ያለፉ ብዙዎች አይደሉም። ሊቃውንቱ ተጠያቂዎቹ ሚስጥሩን ያደላደሉት ገና ወደ ሜዳው ስላልገቡ አሁን ሚዲያውን ተቆጣጥረው ያሉት ሌሎች ስለሆኑ ጥንቃቄ የሚሻው ጉዳይ ይመስለኛል።
እውነት ነው። ትንሽ መጋቢ ሃይማኖት ያሉት ላይ ትንሽ ለመጨመር የችግሮችን አቅጣጫም ለመጠቆም ያህል ጥቅሙን በጎ ገጽታው እንዳለ ሆኖ ማጠቃለያና ሀሳባችንም ይኸው ነው እና መጠናከር ይገባዋል ነው። ሆኖም ግን ችግሮችም ደግሞ በአንድ ወገን መታየት አለበት። ቅድም ሲጀምሩ እንዳሉት ቀሲስ አንድ ነገር ሲለመድ በጎ ጉዳዮች እንዳሉ ሁሉ የአጠቃቀም ጉዳይ ተቃራኒ ጉዳዮች ሊያመጣ ይችላል። የአጠቃቀሙ ጉዳይ ለምሳሌ ግጭት ቀስቃሽ ሊሆን ይችላል። ተቋማትና ተቋማትን፣ አህጉረ ስብከት፣ ሕዝብና የቤተክርስቲያን መሪዎቻችንን፣ አንዳንዴ ደግሞ ሀገራችን አሁን በደንብ አራ በቅሎ ቃጭል ተጨምሮ ይላል ካለችበት ከፍተኛ ጉዳይ አንጻር ከሌሎች ተቋማት የሃይማኖት ድርጅቶች ጋር የተለያዩ ሁኔታዎች መልስና ጥያቄዎቹ ግጭት ቀስቃሽ ሊሆን ይችላል። ሌላው የስህተት መረጃ ቅድም እንዳሉት የቤተክርስቲያን ጥርት ያለው ትምህርት ተናጋሪው የሚመለከተው ሳይናገር ቀርቶ ወይም ደግሞ ሊናገር የፈለገው መምህር በአዎንታዊ ገጽታ ነው፣ ግን የገለጸባቸው የተጠቀመባቸው ቃላቶች የተጠቀመባቸው ማስረጃዎች የተሳሳተ መረጃ ንጹሐን በሆኑ ምዕመናን ላይ ሊዘራ ይችላል። ያን መልቀም ከባድ ይሆናል ከተዘራ በኋላ። ስለዚህ የስህተት የቤተክርስቲያን ትምህርት መረጃ፣ ሌላው አንዳንዴ አሁን አሁን ደግሞ በአሉታዊ የምናየው የስድብ ትችቶች አባቶች ላይ፣ ተቋማት ላይ፣ መምሪያዎች ላይ ነገሮችን በተግሳጽ ከማቃናት ይልቅ እነዚህ ነገሮች ትንሽ እንዲስፋፉም አድርጓል። በእውነት ከሆነ አቡነ ገሌ እንደዚህ፣ ቀሲስ ገሌ እንደዚህ ሆነ፣ በተጨባጭ ስህተቶች ይኖሩናል ሰዎች ነንና፣ ግን ያን በቤታችን አውድ ውስጥ ማስተካከል የሚገባን መዋቅራዊ ሂደቶች ይኖራሉ ከጸሎት ጀምሮ። ከዛ ባሻገር ግን አሁን ምንም የማያውቁ የዋህ ምዕመናን በዛ platform ሲገቡ እገሌማ እንዲህ ተብሎ ለምሳሌ ቀሲስ ፋሲል አጥፍቶ ከተተቸ እንደኔ ቆብ ያደረገና ካባ የለበሰ ሁሉ በቄስ ፋሲል አይን ሊታይ ነው። ይህ ንጹሐን ሁሉ ማለት ነው። በጎቹ ካህናት፣ ሊቃውንቱ፣ ብፁዓን አባቶች ሁሉ በአንድ አይነት ሊታዩ ትውልዱ ላይ። ስለዚህ እንዲህ አይነት ነገሮች አንዳንዴም ክብረ ቤተክርስቲያን የማይመጥኑ ነገሮች ሊቀርቡ ይችላሉ። ከአለባበስ አንጻር፣ ከክብረ ክህነት አንጻር አቀራረቡ፣ ሁኔታው፣ አገላለጹ፣ ሁኔታዎቹ ክብረ ቤተክርስቲያንን የማይመጥኑ የቤተክርስቲያን ቃላት የተመጠኑ ናቸው። አለባበሱም የተመጠነ ነው። ከዚህ አንጻርና መፍትሄ ሀሳቦች ላይ ስናይ አንደኛ በዚህ ሁኔታ ላይ የሚያገለግሉ ልጆች ቢቻል መቼም ግድ ቢሆንም ሁኔታው ግን አላማው ገቢ ተኮር ባይሆን፣ ገቢ ተኮር ጉዳይ ወደ ብዙ ሊያስኬደን ይችላል እና አላማው በቃ ቤተክርስቲያንን ለማገዝ የቤተክርስቲያንን ጉዳይ ለመመስከር፣ ሌላው ደግሞ ተከታይ ተኮር ቅድም እንደተባለው ሁኔታው ተከታይ subscribe ኡ ምኑ አስፈላጊ ነው ለ system ኡ። ሆኖም ግን ይመጣል እኮ አላማው እሱ ባይሆን በራሱ በአገልግሎቱ ዘርፍ ይመጣል። ሌላው በእውነት መልስ ሰጪ ባይሆኑ እላለሁ። ቤተክርስቲያን ሁሉም ዘርፍ አላት። በእውነት ከሆነ ልጆቻችንም ይሄን ያውቁታል። መልስ የምንለው ይሄ ጥብቅና ትንተና አሁን በሁሉ መንገድ አሁን በቤተ ክህነቱ በቤተ መንግስቱም ዙሪያ ያለ ዘርፋችን ትንተና ሰጪ በዝተናል። ለምሳሌ ስለ ዜማ ሊናገር የሚገባው ማን ነው? እኔ ቄስ ፋሲል ነኝ ወይስ መሪጌታ ነው? አንድ ገጠመኝ አለ። አንድ ወረብ እያጠኑ ልጆቹ እያስረገጡ አንድ መሪጌታ ደረሱና ልጆቹን አረ ልጆች ልክ አይደለም የዜማ ቆም አድርገው ማለት ነው፣ መሪጌታ ናቸው፣ አቃኑት ብለው አሉላቸው። ከዛ ልጆቹ አልቀበላሉ። የቅርብ ጊዜ ነው። እንዴ ማን ነው እንደዚህ ያስጠናቸው ሲባሉ ዲያቆን እገሌ ነው አሉ። ዲያቆን እገሌ ታዋቂ ነው፣ በትምህርተ ጥቅስ ታዋቂው ዲያቆን እገሌ ነው ያለን። እንግዲህ በእነሱ አስተሳሰብ መሪጌታው ሳይሆን ዲያቆን እገሌ ነው ልክ ስለ ዜማ ነው። በኋላ ላይ ሄዱና ወጣ ሲሉ መሪጌታው ሌላ ሰው ሰላም አላቸውና እንዴት ነው ልጆቹ ሲያስረግጡ አይተው ነው ወይ አሏቸው። መሪጌታ አሁን የወጡት ልጆቹ ሲያስረግጡ አይተው ነው አሏቸው። ሌላ ጠያቂ ምን አሉ? ኧረ አይደለም፣ ቃል እግዚአብሔር ሲረገጥ አይቼ መጣሁ አሉ። እና ከባድ መልእክት ነው። ሲረገጥ አይቼ መጣሁ። አሁን እዚህ ጋር ያልኩት ቤተክርስቲያን ባለሙያ አላት፣ ነገረ መለኮት የሚተነትኑ። በእርግጥ በዚህ ዘርፍ ላይ ሌሎቹ ከፊት ለፊት ስላልመጡ ሌሎቹ ወደፊት ሆነው ሊሆን ይችላል። ግን ለምሳሌ መልስ ባይሰጡ እንኳን መረጃ ቢሰጡ፣ ትረካ፣ የሊቃውንት መጻሕፍት፣ ምስክርነት፣ የቅዱሳንን፣ የገዳማት፣ የአድባራቱ በእንደዚህ አይነት መልኩ ቢሆን format ኡ ቀጥታ ለምስጢረ ሥላሴ መልስ እሰጣለሁ ብዬ ከመቆም ይልቅ በሌላ መንገድ የቤተክርስቲያን ትምህርት፣ የቅዱሳን ቃል ኪዳን፣ ገድላቱ፣ የበዓላት ምስጢር እንደ በትረካ መልክ በምስክርነት መልክ ቢሆን በመልስ ሰጭነት ደረጃ ሁኔታው ባይታይ ባይ ነኝ። ሌላው አሳታፊ ቢሆኑ ልጆቻችን ቅድም ቀሲስ እንዳሉት ሊቃውንቱ ያን መድረክ ባያገኙትም መድረኩን ለነሱ ማመቻቸት፣ ለሚሰጡት ገለጻም ከእንዲህ መጽሐፍ አገኘሁት ቢሉ ድምጻቸው ቢገባ፣ በ quotation ቢገባ ቃላቸው ትምህርቱ አሳታፊ ቢያደርጉ። ሌላው ሊቃውንት ተኮር ቢሆን ራሱ በእያንዳንዱ ጉዳይ ላይ ከአሁኑ ሀሳብ ጋር ይያያዛል። ሊቃውንት ተኮር። ሌላው ደግሞ ምንጭ ቢኖረው።
ምንጭ ቢኖረው
ሌላው በተሻለ መጠን ልጆቻችን ከአንደበት ጀምሮ ጠንቃቃ ቢሆኑ፣ በምን ልኬት ነው ሀሳቡን መግለጽ ያለብን? ከሰላምታ ጀምሮ ከማማተብ ጀምሮ ቤተክርስቲያን የራሷ ወዝ አላት። ነገር ግን ሁሉ በስርዓት ይሁን ነው አይደል? አንደኛ ቆሮንቶስ 14 ላይ እያንዳንዱ ቃላታችን በጨው እንደተቀመመ በጸጋ ይሁን ይላል ቅዱስ ጳውሎስ። ሌላን የማያስከፋ እንኳን ኦርቶዶክሳውያን የቤታችንን ሌላንም የማያስከፋ ሌላውንም የማይገፋ በጨው እንደተቀመመ እንኳን አይደለም ምእመናንን ሌሎችንም፣ ሌሎች ስንግልጽ ነው፣ ሌሎችንም ቢሆን ወደ ፍቅር ወደ መልካም ነገር የሚያመጣ እንጂ ጠንቃቃ ብንሆን አነባበብ፣ አገላለጽ፣ የምናቀናብራቸው ምስሎች ላይም ጠንቃቃ ቢሆኑ፣ ሌላው ትዕቢት ላይ ቢጠነቀቁ። አንዳንድ ሁኔታዎች እያስታበዩ ነው። በእውነት ከሆነ ትዕቢት ያዋርዳል፣ ለክርስቶስ ማደሪያ አይሆንም። እናም አሁን ብዙ ተከታይ አለኝ፣ ብዙ ሰሚ አለኝ። ከዛ በኋላ ብፁዓን አበው አሉ፣ የጉባኤ መምህራን አሉ አላሉ፣ ብዙ ሰዎች በስራ ያሉ የሚል በትክክል ወደ ትዕቢት እያመራ ነው። በዚህ መንገድ የተለመዱና የለመዱ ልጆች አንዳንዴ በዩቲዩብ ደረጃ እንኳን ብናይ በዛ ላይ ብዙ ተሰሚነት ያላቸው ልጆች አውደ ምሕረት ሲጠሩ መቅረት፣ ጉባኤ መሰረዝ፣ የቤተክርስቲያን ጉባኤያት ላይ አለመገኘት። ምክንያቱም በቃ ተከታይ ያላቸው ሰሚ ያላቸው። እኛ እኮ አስከታይ አይደለንም፣ ተከታይ ነን። በእውነት ከሆነ እግዚአብሔር የምትከተሉ ነው ያለን ኤፌሶን 5 ላይ። አሁን ግን በእነዚህ format ውስጥ ያሉ አንዳንድ ልጆቻችን ሁሉም አይደለም የአስከታይነት መንገድ ውስጥ ነው ያሉት። እኛ ተከታይ ነን እንዴ? በቃ እኛ ቤተክርስቲያን ተከታይ ነን። መሰረትን ደግመን አንመሰረትም። ግጻዌ አለ። ግጻዌውን እንድናስጠብቅ አደራ የተሰጠን እንጂ ሌላ ግጻዌ አንጽፍም እኮ እኛ። ግን አሁን የማስከተል መንገድ የመታበይ ራስን ከፍ የማድረግ ሁኔታዎች፣ ይሄ ደግሞ ያዋርዳል። የቤተክርስቲያን ወዝም አይደለም። ሌላው በጸጋና በሙያ ቢሆን አንደኛ ቆሮንቶስ 12 ላይ ሁለት ነገሮች አሉ ለአገልግሎታችን። ሙያ ወይም ችሎታ አለ፣ ተምሮ መገኘት እንደየዘርፉ። ሌላው ደግሞ ጸጋም ያስፈልጋል። በእውነት ከሆነ የመቀደስ ጸጋ አላቸው አለ። የመምከር፣ የሚመክርም በመምከሩ ይትጋ ይላል ሮሜ 12 ላይ። ይህንን ከይቅርታ ጋር ከብፁዓን አባቶች ጀምሮ ቀሳውስትም ደግሞ ማሰብ ያለብን ነው። እንዴ ቅኔ ማህሌት እኮ ስርዓት አለ። አንድ የዜማ ሊቅ ቅኔ ላይ ካልዋለበት እኮ ልቀኝ እኮ አይልም። ቢችል እንኳን ይገርማል። እንደምታዩት እርሶ ይበሉ እኮ ነው የሚለው። ቢችለው እንኳን ቤተክርስቲያን እኮ ነው የማያደርገው።
እርስዎ ይበሉ ትህትናም አለ፣ ሌላን ማስቀደምም እኮ አለ። እና ጸጋና ችሎታ ላይ ቢያተኩሩ፣ ለምሳሌ ሁሉ ነገረ ማርያም ላይ ተንታኝ፣ ሁሉ ትዳር ላይ ተንታኝ፣ ያላገባ ሁሉ ስለ ጋብቻ አስተያየት ሰጪ፣ ያልወለዱም ስለ ልጅ አስተዳደግ እንዴት ነው የሚሆነው? ወልጃቸዋለሁ ወይ? ስለዚህ አንዳንዴ ጸጋም የኑሯችንን ጉዳይም ለምሳሌ እኔ ኢትዮጵያ ሆኜ ስለ አሜሪካ ምዕመናን መናገር እንዴት ነው አቅም ይኖረኝ? እዚህ የኖረ ሰው ግን እዚህ ስላለው ፈተና እዚህ ስላለው መፍትሄ ሊያቀርብ ይችላል። አሁን ግን በተጠየቅነው ሁሉ አንዳንዴ ሳንጠየቅም ሁሉንም ይሄ ከቤተ መንግስቱ እስከ ቤተ ክህነት ሁሉንም ሕክምና ላይ እኛው፣ ስለ አስተማሪ እኛው፣ ስለ ሳይንሱ እኛው ከየት የወረስነው ነው። ይሄ የቤተ ክህነቱም የቤተ መንግስቱም የሀገራችን ችግር ሆኗል። ስለ ህግ ህግ ባለሙያው ይናገር፣ ቤተክርስቲያንም ስለ ቅኔው የቅኔ ባለሙያው ይናገር፣ ስለ ጋብቻ በጋብቻ ጉዳይ ላይ ያስተማሩ ያጠኑ ይናገሩ፣ ዶግማውንም የዶግማ ሊቃውንቱ ይናገሩ። ከዚህ አንጻር በጸጋና በሙያ ቢሆን የሚል ነው። ሌላው ደግሞ ከዚያው ሀሳብ ጋር ለጊዜው ይበቃል።
በጣም የሚገርም ነው። ሰፊ ነው። በጣም በሰፊው ነው የገለጹልኝ። እስኪ ማጠቃለያ ሀሳቦችን ደግሞ መለሳለሁኝ። መጋቢ ሃይማኖት እንግዲህ እንዴት አድርገን እናቃናው የጎበጠውን የጎበጡ ነገሮች እንዳሉ ቅድም አንስተናል። ለዛም ነው ሊቃውንቱን ፍለጋ ተጠያቂዎቹ ምስጢር ያደላደሉት ወደዚህ ሚዲያ እንዲገቡ የምንገፋፋው፣ ማሳሰቢያ የምንሰጠው ቢያንስ ተጠያቂነቱ ይኖራል እነሱ ጋር ብለን ነው። ይሄ ግን አሁን የሚዲያው ባህሪ እንደው እንደፈለጉ የሚጋለብበትም ስለሆነ እንዴት ነው በዚህ ሚዲያ ተጠያቂነት ማምጣት የምንችለው? እንዴትስ አድርገን የጠመመውን የጎደለውን እናቃ ነው?
አዎ እንግዲህ የመጀመሪያው ነገር እንግዲህ ዝም ብሎ ራስ በቀል አለመሆን ነው። ሃይማኖት አለ፣ ስርዓት አለ፣ ትውፊት አለ፣ መጻሕፍት አሉ፣ ተጠያቂ መምህራን አሉ። እነዚህ ባሉበት ምንም ነገር ሲኖር መጠየቅ መልመድ፣ አምጥቶ እነሱን አቅርቦ መልስ ማሰጠት መልመድ። እሳቸው ይሻላሉ ቅድም እንደተባለው እንዲማሩ እንዲያስተምሩ ማድረግ ትልቁ ነገር ነው። ባለፈው በጣም አንድ viral ሆኖ የወጣ አንድ ችግር ነበረ። አይ አንድ ልጅ እንደዚሁ ካህናት ሊጠይቁ የሚገባውን ጉዳይ የግል ጉዳይ ሚዲያ ላይ አወጣው። እንዲያደርጉሽ ነበር ወይ፣ እንዲህ ትሆኝ ነበር ወይ፣
ንስሐ አባት
የሚነገር ነገር አደባባይ ላይ ወጥቶ በጣም ብዙ እንትን አስነስቶ በቃ የተወሰነ ጊዜ ርዕስ ሁሉ ነበር አስታውሳለሁ። እና ይሄ አሁን ልጆቻችን ከንስሐ አባቶቻቸው ጋራ የሚጨርሱት ጉዳይ ነው፣ አደባባይ መውጣት የለበትም። ስለዚህ እንደዚህ አይነት ነገር ሲመጣ ቁጭ አድርጎ ተው፣ እንደዚህ አይሆንም፣ ይሄ ቤተክርስቲያን ስርዓቷ በዚህ መልክ ነው የምትፈታው የሚል ተጠያቂ ወይም ደግሞ መልስ የሚሰጥ የሚቆጣ ቤተክርስቲያን መዋቅራዊ እኔ እንዲያው መዋቅር ሁሉ ቢኖረው ብዬ አስባለሁ። እነዚህ ሚዲያን የተመለከቱ ነገሮች ልጆቻችን በዛ መሰረት ስልጠናም ትምህርትም ምንም አግኝተው ሲወጡ በተጠያቂነት እንዲወጡ፣ ምክንያቱም ነገ ችግሮቻችን መፍታት የምንችለው በዛ መልኩ ነው። የቤተክርስቲያን ትምህርቷ ባህር ነው፣ በጣም ሰፊ ነው። እንደ ሌሎቹ አንድና አንድ ነገር ብቻ አይደለም የምናነሳው። እንደተባለው ቅድም በግጻዌው እንኳን ብንሄድ አመቱን ሙሉ 365 ቀናት ትምህርት ልንሰጥባቸው የምንችላቸው ጸጋ ያለባት ቤተክርስቲያን ውስጥ ነው ያለው። ስለዚህ እንዲህ ባሉበት ጉዳይ ላይ ሶስትና አራት ብቻ ርዕስ ይዘን ሁሌ አደባባይ ላይ መውጣት ጥሩ አይደለም። ቤተክርስቲያን ትምህርቷ ልክ አካላት የተለያዩ ክፍሎች እንዳሉት ሁሉ ዓይን፣ ጆሮ፣ ጥርስ፣ እግር፣ አፍንጫ፣ እጅ እንዳሉ ሁሉ ትምህርትም ብዙ ነው። Dogmatic issue አለ፣ ስርዓት ነኩ አለ፣ ትውፊቱ አለ፣ ቤተ መቅደሱ አለ፣ ቤተክርስቲያኑ አለ፣ ንዋያተ ቅድሳቱ አለ። ሁሉ ነገር ትምህርት የሚፈልግ ጉዳይ ያንን ሂደት በሂደት ከዋናው ጀምሮ መሰረቱን ጠብቆ እንዲሄድ የሚያደርግ የትምህርት አሰጣጥን መልመድ ያስፈልጋል። ሁል ጊዜ አንድ ርዕስ ይከብዳል። ፕሮቴስታንቱ ዓለም ለምሳሌ ሁሌ አደባባይ የሚወጣው ራሱን ትምህርት ለማስተማር አይደለም፣ ቤተክርስቲያን ለመውቀስ ነው። የራሳቸውን ንጹህ ወንጌል እናስተምር ካሉ እርስ በርሳቸው ይጋጫል። እኛ ግን እኔም ባስተምር አንተም ባስተምር ቀሲስም ቢያስተምሩ አንድ ነው። የተጻፈ አለ፣ መስመር አለ። ስለዚህ እሱን ጠብቆ የሚሄድ ትውልድ ሊኖረን ይገባል። አለለዛ አንዱ ትልቁ ችግር ምንድነው የሚሆነው? የራሱን መንገድ ይዞ የሚወጣ ልክ ካለፈው ትውልድ የተማርነው ወጥቶ የመሄድ ነገር ሊኖር ይችላል። ምክንያቱም ይሄ የዲስኮርሱ የዚህ የውይይቱ የንጽጽሩ ሂደት ይህንን የማምጣት እንትን አለው፣ አቅም አለው። ስለዚህ አንዳንዴ ወጣ ተብሎ አንዳንዴ እኮ በቃ እስቲ ዛሬ ጽዋ ነው ሚካኤል ነው ስለ መላእክት እንማር እስቲ ዛሬ እመቤታችን ናት፣ ስለ እመቤታችን ክብር እንነጋገር። ዛሬ እኮ በዓል ነው። ዝማሬው ትምህርቱ ከበዓሉ ጋር የተያያዘ ሲሆን እንትኑን ትጠብቅበታለህ፣ ትውልዱን ትጠብቅበታለህ፣ ታስተምርበታለህ። እና መምህራን መኖር አለባቸው ነገሮችን ለማስተካከል። እንደተባለው ደግሞ መዋቅር ኖሮ በሆነ አጋጣሚ የተገናኙ ትምህርት የሚያገኙበት የ social media ውን አገልግሎት balance የሚያደርጉበት፣ ጥያቄዎችን የሚመልሱበት፣ የሚፈትሹበት፣ ልጆች ምንድን ነው የሚያስፈልጋቸው? እኔ እየራበኝ ብርድ ልብስ ብታለብሰኝ አይሆንም፣ እኔ እየጠማኝ ብታጎርሰኝ አይሆንም። ለትክክለኛው ችግር ትክክለኛ መፍትሄ ለመስጠት ውይይት ይፈልጋል። ስለዚህ ለቤተ ክርስቲያን እስከሆነ የቆምነው ኦርቶዶክሳዊውን ትምህርት ለማስተማር እስከሆነ ምን ደግሞ ኦርቶዶክሳውያን አባቶች በሄዱበት መንገድ መሄድ አለብን። ለነፍስ እረፍት የሚገኘው በዛ መንገድ ስንጓዝ ብቻ ነው። ስለዚህ ሃይማኖቱ፣ ስርዓቱ፣ ትውፊቱም ሁሉም አንድ ላይ ሆኖ ሁሉም አንድ አይነት ትምህርት ኖሮት አይ እኔ ይሄንን እቀበላለሁ ይሄንን አልቀበልም የሚለው ፖለቲካ ነው። ፖለቲካ አመለካከት ነው። ይሄንን እቀበላለሁ ይሄንን አልቀበልም ልትል ትችላለህ። ሃይማኖት ላይ እንደሱ የለም። ኦርቶዶክሳዊ ነህ አይደል? ኦርቶዶክሳዊ ቤተክርስቲያን ያስረከበችህን ነገር ማመን፣ ስርዓቷን መጠበቅ፣ ትውፊቷን መከተል ግዴታዬ ነው። እንዲህ ራስ በቀል የሆነ ትውልድ እንዳይኖር ወደ እንትን የሚያመጣ አካል ያስፈልጋል። አሁን እስካሁን እየተሰራ ያለው በፍቅር፣ በወንድምነት፣ በታላቅነት ሻይ እየጠጡ ዳቦ እየቆረሱ አጋፔ እያደረጉ መንገዱ እንደሱ አይደለም፣ እንደዚህ ነው። ልብ የገዙ ወንድሞች አሉ። እግዚአብሔር ይመስገን በጣም ደስ ደስ የሚሉ ደግሞ መምህራን አሉ። አሁን አርብ አርብ ለምሳሌ አርብ አርብ ያለ አንድ ፕሮግራም አለ። በጣም በፍቅር እኔ ራሴ በፍቅር ነው የምጠብቀው። እና ትክክለኛ ታስታውሳቸውናል እነ በረከት አዝመራው ያሉ በቤተክርስቲያን ተኮትኩተው ያደጉ ጥንቅቅ አድርገው የቤተክርስቲያንን ትምህርት የሚያስተምሩ ሌሎችም በየአድባራቱ ያሉ ሊቃውንት የሚሰባሰቡበት እንትን። ስለዚህ እነሱ ጋር መገኘት፣ ሌላውም ሰው ደግሞ እዛ ጋር እንዲመጣ ማስታወቂያ መስራት። ሁልጊዜ ነገሩ platform ምን ይፈልጋል? ማስታወቂያ ይፈልጋል፣ መልእክት ማስተላለፍ ይፈልጋል፣ ማስታወስ ይፈልጋል። እና ወደ ትክክለኛው መንገድ መምጣት የሚቻለው ለአንዲቷ ቤተክርስቲያን እስከሆነ ድረስ ቁጭ ብሎ መነጋገር፣ ቁጭ ብሎ መወያየት፣ የተሻለውን መንገድ መምረጥ ያስፈልጋል እላለሁ።
እጅግ አድርጌ አመሰግናለሁ። እያጠቃለልን ነው እንሂድ። የተወደዳችሁ ተመልካቾቻችን የዛሬው ውይይታችን በተለይ በ social media ው አካባቢ የሚካሄደው ሃይማኖታዊ ውይይቶች፣ ክርክሮችና አገልግሎቶች እንዴት መመራት አለባቸው፣ ምንስ ያህል መሄድ አለባቸው የሚሉትን ነገሮች እያነሳን በተለይ ለሙያው ለዘርፉ ቅርብ ከሆኑ አባቶቻችን ጋር ነው ውይይት እያደረግን ያለን ነው። እስኪ እናጠቃለውና መጋቢ አእላፍ በተለይ ከባለድርሻ አካላት ከምንላቸው፣ ባለድርሻ አካላት ማለት ትንሽ ቋንቋው እንደው ቀለል አድርገውና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊሆን ይችላል፣ ከሊቃውንት ጉባኤ፣ ቅዱስ ሲኖዶስ የሚጠበቁ፣ ሲኖዶስ ምን እየሰራ ነው፣ ጉባኤ ምን እያደረገ ነው የሚሉ ጥያቄዎች ብዙ ጊዜ ሲነሱ ያለውና በእንዲህ አይነት ጉዳዮች ላይ ክርክር ሲገጥሙ ትንሽ ወጣ ማለት ሲፈጠሩ የሚነሱ ጥያቄዎች ናቸው። ይሄንን ነገር አቃንቶና አስተካክሎ ለአገልግሎቱ ጥቅም ላይ እንዲውል ከማድረግ አንጻር እነዚህ ባለድርሻ አካላት ምን ይጠበቅባቸዋል? ምን ማድረግ አለባቸው?
አዎ፣ በጣም ጥሩ። ቅድም እንዳልኩት የመጀመሪያው ለጉዳዩ ትኩረት መስጠት ነው። አጀንዳችን ይሁን ነው። ወደ ላይ መናገር ቢከብድም ግን አሁንም ብፁዓን አባቶችም ከኛ የበለጠ ይረዱታልና የሚዲያ ጉዳይ ዘመኑን የዋጀ አገልግሎት የየመምሪያዎቹ የየአህጉረ ስብከቱ አጀንዳ ቢሆን፣ አሁን አጀንዳዎች ህንፃ እንስራ፣ ገቢ ማሰባሰቢያ ብቻ ይሁን፣ ዝቅ ሲል እንደው በየአጥቢያውም ደግሞ ፉካ እንስራ፣ እንደ መቀበሪያ እንስራ ብቻ አይነት እየሆነብን መጥቷል። በሚዲያ ደረጃ ልጆቻችን እንዴት እንታደግ የሚለው አጀንዳ ቢሆን፣ ትኩረት ቢሆን፣ ሰበካ ጉባኤ፣ ማህበራት ከመምሪያዎች ጀምሮ እና መጀመሪያ ለጉዳዩ ትኩረት ቢሰጠው፣ ከትኩረት ጀምሮ ነው ወደ ተግባር የሚዞረው። ያው ነው እንግዲህ አይምሮ የጸነሰው ነው አካል የሚተገብረው። ከውስጣችን ይሄ ጉዳይ ጠቃሚ ነው፣ አስፈላጊ ነው ተብሎ ከታመነበት ወደ ተግባር ይኬዳል። ሌላው ሚዲያዎቻችን ቢጠናከሩ፣ አሁን ባለን ነው የምንነሳው። እንግዲህ አምስት እንጀራ እና ሁለት አሳ ይዘው ምን አላችሁ ነው አይደል? እሱን ይዘው ቀርበው ነው ባርኮላቸው ክብር ይግባው 12 ቅርጫት የተረፈው። አሁን ባለን ቢያንስ በኢትዮጵያ ቤተክርስቲያናችን ቴሌቪዥን፣ የማህበረ ቅዱሳን ቴሌቪዥን፣ ሌሎችም በኦሮምኛ ቋንቋ የሚሰጥባቸው በተለያዩ እና ደግሞ አሁንም የዩቲዩብ ቢሆን ቤተክርስቲያን ፈቃድ የተሰጣቸው በቤተክርስቲያን ጥላ ስር ያሉ ሚዲያዎቻችን ቢጠናከሩ፣ በይበልጥም የዋናው ተቋሞቻችን ሚዲያዎች በሰው ኃይል፣ በበጎ ፈቃደኛ አገልጋዮች፣ አሁን በ material ደረጃ እግዚአብሔር ይመስገን ጥሩ ነው። ሁለቱም ተቋማት በቅርብ አውቃለሁ። ማህበረ ቅዱሳንም የቤተ ክህነታችንም በ material ደረጃ እግዚአብሔር ይመስገን በጣም ጥሩ ነው። ጥሩ ስቱዲዮ አለ። ግን በሰው ኃይል፣ በባለሙያ፣ በቋንቋ ባለሙያዎች፣ ከዚያም ደግሞ እንደዚሁ በ volunteers ነው የሚባለው በበጎ ፈቃድ አገልጋዮች የቤተክርስቲያን ልጆች ቢጠናከር፣ ሁለተኛው ተቋማቱ ቢታገዙ፣ ከጠቅላይ ቤተ ክህነት እስከ አጥቢያ ተቋማቱ ቢታገዙ፣ ያሉት ቢታገዙ፣ ሌሎችም አዲስ ቢያደራጁ። ለምሳሌ ይህ ሚዲያ ብዙ እገዛ ይፈልጋል። በጣም ሰፊ ነው ሀገረ ስብከቱ፣ አህጉረ ስብከቱ በአሜሪካ ደረጃ ምን ያህል ከአህጉረ ስብከቶች እያገዙ ነው? ምን ያህል የማህበረ ቅዱሳን አባላት ይህን ሚዲያ እያገዙ ነው? ይህ ብቻ በቂ ነው ወይ? እንዳየሁት እጅግ በጣም ሰፊ ሀገር ነው። እናንተ ዋና መቀመጫችሁ ዲሲ ነው። ከ5 ሰዓት በላይ ይመስለኛል በራችሁን እዚህ የመጣችሁት። እዚህ ሌላ አያስፈልግም ወይ በካሊፎርኒያ? እና ከዚህ አንጻር ቢታገዙ ሀገረ ስብከቶች፣ አጥቢያዎች፣ ሰበካ ጉባኤዎች፣ የማህበረ ቅዱሳን ማዕከላትም አጋዥ ቢሆኑ፣ ኮሌጆች ቢኖራቸው፣ ቅድስት ሥላሴ ሰዋስወ ብርሃን ዛሬ ቅዱስ ሲኖዶስ የፈቀዳቸው በርካታ ማሰልጠኛዎች አሉ። በጣም ደስ ይላል። እነዚያ ሁሉ መልስ ሰጪ ተቋማት እንዲሆኑ፣ እኔ አንድ ግለሰብ ወጥቼ የቤተክርስቲያን ጉዳይ ከምናገረው ይልቅ ተቋማቱ ተጠያቂነት ያለባቸው ተቋማት በእንደዚህ አይነት ወጣቶች አሉ፣ ዘመኑን የዋጁ ልጆች ደቀ መዛሙርት አሉ። በእንደዚህ አይነት platform ውስጥ እየገቡ እንደ ተቋምም ተሳታፊ ቢሆኑ፣ ሌላው ቤተክርስቲያናችንና ተቋማት ማረምም ቢለመድ፣ ማረሙ አዎንታዊ በሆነ መንገድ ተወዳዳሪ በመሆን ከመተቸት፣ ለውግዘት፣ ለመሳሰሉ ከመቸኮል ይልቅ የማቃናት፣ የማረም፣ ሌሎች በዚህ platform ተመሳሳይ የሚሆን ሌሎችም ለምሳሌ በቲክቶክ የተለቀቀውን በዩቲዩብም ሊሆን ይችላል። ግን የቤተክርስቲያን ተቋማት ለቤተክርስቲያን ድምፅ እንጮኻለን የሚሉ ክፍሎች በትክክልም እየተሰሙ ያሉ በጎ ማረሚያ መንገዶችን ቢያስተካክሉ፣ ሌላው ቢቻል የሚከታተል ክፍል ቢኖር፣ አሁን ህዝብ ግንኙነት የመሳሰለው የሚዲያ ተቋማትን የሚከታተል ክፍል አለ። በእርግጥ ግን ተደራሽ ሆኖ ሚዲያዎችን ለምሳሌ በግብጽ ቤተክርስቲያን አንድ ሀሳብ የተረዳሁት፣ እንዲሁም ኢየሩሳሌም በጉዞ ጊዜ ተረድቻለሁ። አንድ ጊዜ ስለ ዴር ሱልጣን ጠንከር ያለ ውይይት በማህበረ ቅዱሳን ቴሌቪዥን ቀርቦ ነበር። በመጠኑ ተሳትፌያለሁ። የሚገርመው ይሄን ጉዳይ ብቻ የሚከታተል አካል ስላላቸው የእኛን መርሃ ግብር ተርጉመው መወያያ አድርገውታል። እነሱ መልስ እያዘጋጁ ነው። 7 በላይ ባሉ ቻናሎቻቸው ዴር ሱልጣንን ስንናገር ያው አጀንዳችን ባይሆንም ግን የኛ ነው፣ የኢትዮጵያ ቤተክርስቲያን ነው፣ የኢትዮጵያ ሀብት ነው ብለን ተናግረናል። በጣም በርካታ ምሁራን ዛሬ ተሳትፈዋል። አሁን ማድረግ የፈለግኩት ይሄንን ተከታትለው ልክ እንደ ህዳሴው ግድብ ተከታትለው የኢትዮጵያ ሰባኪያን የግብፅን ክብር ነክተዋል፣ የዴር ሱልጣን እኮ የኛ ነው፣ ልጆቻቸው ላይ ትርክት ተሰርተዋል፣ እንዴት እንዲህ ይላሉ ብሎ እንደ ቢችሉ ይከሱን ነበር።
ግን መልስ እንዳዘጋጁ እዛ ያሉ ነዋሪዎች ወይ ኢየሩሳሌም ያሉ እናንተን ያየናችሁ በግብጽ ቴሌቪዥን ላይ ነው ብለው ነግረውኛል። እንዴት በዛ ያያችሁን ስንል ሲቃወሟችሁ እንዴት እንዲህ ይላሉ? አማርኛውን ስንናገር በእነሱ ቋንቋ ተርጉሞ በአረብኛ ሳይቀር እንዴት እንዲህ ይላሉ ብለው ተችተውናል። በደንብ አድርገው ተችተውናል። እንዴት ዴር ሱልጣንን የኛ ነው ይላሉ። አሁን በዚህኛው መንገድ ለመተርጎም ነው የፈለግኩት። ስለ ቤተክርስቲያናቸው ጉዳይ የሚከታተል ክፍል አላቸው። ስለ ኢትዮጵያ ቤተክርስቲያን ሌሎች ምን አሉ? ዓለም አቀፍ ሚዲያዎች ምን አሉ? በጎ ገጽታዋን እንትን ለማለት ይሄን የሚከታተል ክፍል፣ ከዛ ደግሞ መልስ የሚሰጥ ማለት ነው። እና እንዲህ አይነት ክፍል ቢኖራት፣ ሌላው ደግሞ የሚጠየቀውንም በሕግ መጠየቅ፣ አንዳንድ በስህተት መንገድ የሄዱትን ከማረም ባሻገር በይልቅም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ውጪ ተሐድሶ፣ መናፍቃን እንቅስቃሴ አሁን ልክ በቤተክርስቲያን ነዋያ ሲገለገሉ ተጠያቂነት እንዲኖር ሕግ እየረቀቀ እና መስመር እየያዘ እንደሆነ ሁሉ እላፊ ነገሮች ሲነገሩ፣ ክብረ ነክ የሆነ ቤተክርስቲያንን የማይመጥን ነገሮች ሲነገሩ ይሄም በሕግ የሚጠየቅበት አግባብም ቢጠናከር፣ ሌላው ደግሞ መናበብ ቢኖር፣ መናበብ የማህበረ ቅዱሳን ቴሌቪዥን ከጠቅላይ ቤተ ክህነታችን ቴሌቪዥን ጋር እዚህም ካለው ከተለያዩ ዩቲዩቦች መናበብ፣ ያ መናበቦች እንዴት ይገለጽ፣ እንዴት ይጠቆም። በነገራችን ላይ አሁን ዓለም አቀፍ አንዳንድ ነገሮች ስታዘብ ቅድም ያልኩትን እንዲያጸናልኝ አንድ መሪ ትዊተር ነው ኤክስም አይደል? እዛ ላይ የጻፈው ታላላቅ ሚዲያዎች እከሌ የሚባል መሪ እንዲህ ላይ በጻፈው ተብሎ ይዘግባል። የኛ ብፁዓን አባቶች ያ ማይኖራቸው ለምንድን ነው? እንዴ ጠቅላዩ እንደዚህ እንደዚህ ሚኒስትሩ እከሌ የሚባሉ በፌስቡክ ላይ እንደዚህ ብሎ ጻፉ ብሎ ትልቅ ሚዲያ ይዘግባል። የኛ አሁን ግድ ሆነ ማለት ነው። አሁን ቅዱስ አባታችን ስላደረጉት ጉዳይ EOTC TV ብቻውን አይደለም መዘገብ ያለበት ማለት ነው። ለቅዱስነታቸው ለምን አይኖርም? ለብፁዕነታቸውስ፣ ለብፁዓን አባቶችስ እዚህ የሚሰራው ነገር ቀላል ነው እንዴ? አሁን እነ ትዊተር ምን ንቀው አይደለም። አሁን የዚህ ሀገር መሪ እንዲያው ብዙ ጊዜ የማየው እንዲህ ላይ በጻፈው ስለሌላ ሀገር እሱ የጻፈው ዜና ሆኖ ይቀርባል። ከዚህ ተሞክሮ አይተን መናበብ ቢኖር ብፁዓን አባቶች ምን አሉ፣ ገጻቸው ላይ ምን አሉ፣ ሀገረ ስብከቶች ምን አሉ፣ አህጉረ ስብከቶች። ከዚህ አንጻር ሌላው የቤተ ክርስቲያን ገጽታን መገንባት ላይ ቢያተኩሩ፣ ቤተ ክርስቲያን በእውነቱ ቃል ይከብዳል፣ ገጽታዋ ከፍ ያለ ነው። በእኛ በአገልጋዮቹ በአንዳንዶች ጉዳይ ግን አንዳንዶች አረዳዳቸው ተቃራኒ ሊሆን ይችላል። ለምሳሌ ቤተክርስቲያን የትጉሃን ቤት ነች፣ ስራን የምታበረታታ ነች። አንዳንዶች ግን ደፍረው ቤተክርስቲያን በዓላት አብዝታ እንደማትሰራ፣ ችግኝ መትከል ለቤተክርስቲያን ብርቅ ነው እንዴ? በእውነት ከሆነ ግን እንደ አዲስ እኛ ቤተክርስቲያን እንደማታለማ፣ ህንፃ እንደማትገነባ፣ ከ4 ኪሎ እስከ ፒያሳ ያለው ህንፃ የማን ነው? አይደለም እዚያ ኢየሩሳሌም እኮ የነ ዘውዲቱ ህንፃ አላት ቤተክርስቲያን ለገዳማት። ህንፃ ግንባታና ልማት ያስፋፋች ማን ሆና ነው? አንዳንዴ ታሪክ ወደኋላ የቀረ አስመስሎ ልክ ከኋላ እንደቀረን ለአንድነት፣ ለህብረት፣ ለስምምነት ምሳሌ ማናትና ነው። ስለዚህ በቲክቶክ ሆነ እነዚህ platform ኦች የቤተክርስቲያንን አዎንታዊ ገጽታ የበለጠ የሚገነቡበት፣ ሌላው የመጨረሻው ደግሞ በቋንቋ ተደራሽ የሚሆንበት፣ ከጠቅላይ ቤተ ክህነታችን ጀምሮ ዘመኑን የዋጀ ነው ብለናልና በሀገር ውስጥ ቋንቋም በውጭ ቋንቋም ተደራሽ የሆኑ መልእክቶች እንደየ platform ኡ የሚቀርቡበት ሁኔታዎች፣ የመጨረሻው መንፈሳዊ ትርፍ ላይ ብናተኩር ነው። የዚህ ሁሉ ግብ በነገራችን ላይ ማህበረ ቅዱሳን፣ ሰንበት ትምህርት ቤት፣ ማህበራት፣ እነዚህ የ social media ዎች ግብ አይደሉም፣ ማድረሻ ናቸው። እንደኔ ምልከታ ከአዲስ አበባ ደብረ ብርሃን መሄድ የፈለገ ሰው ግቡ ደብረ ብርሃን መድረስ ከሆነ የሚሳፈረው አውቶቡስም ይሁን ራይድም ይሁን እንደዚህ ሀገር ኡበርም ይሁን በየትኛው መንገድ ይሁን ያ ማድረሻው ነው የሚቀርበት። አሁንም እነዚህ ሁሉ ነገሮች ማድረሻቸው የት ነው? ማህበረ ቅዱሳን በዓላማው እንደምንረዳው ግቢ ጉባኤ ተማሪዎችን አስተምሮ ምን ሊያደርጋቸው ነው? ወደ ሰንበት ትምህርት ቤት አይደል ዓላማው አይደል? ሲኖዶስ አደራ የሰጠው ግቡ የቤተ ክርስቲያን ልጆች እንዲሆኑ ነው። የቤተ ክርስቲያን ጠበቃ እንዲሆኑ ነው። ከዚያስ ንስሐ እየገቡ ስጋ ወደሙ እንዲቀበሉ ነው። Social media ውም ግብ ባይሆን ተከታይ ማፍራት፣ ታዋቂነት የመሳሰሉ ግብ አይደለም። በዚያ ውስጥ ተጠቅሞ ቅድም ቀሲስ እንዳሉት ያላመነው እንዲያምን፣ የተጠመቀው እንዲጸና፣ ያልቆረበው እንዲቆርብ፣ ሕይወት ተኮርና የቤተክርስቲያን አገልግሎት ተኮር ግቡ ያ ቢሆን መንፈሳዊ ትርፍ ላይ ብናተኩር ባይ ነው።
አመሰግናለሁ።
እጅግ አድርጌ አመሰግናለሁ። መጋቢ አእላፍ ቀሲስ ፋሲል ታደሰ በአዲስ አበባ በምስራቅ ፀሐይ ቀበና መድኃኔዓለም የስብከተ ወንጌል ኃላፊ ናቸው። ቀደም ሲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ረጅም ዓመታት እንግዲህ በዋና አዘጋጅነት የምናውቃቸው አባታችን ናቸው። ለእንግድነት ለአገልግሎት ወደ አሜሪካ መጥተው ነው ያገኘናቸው። እንዲሁም የዛሬው ውይይታችን ተሳታፊ መጋቢ ሃይማኖት ቀሲስ ቴዎድሮስ እሸቱ በፖርትላንድ ምስካየ ኅዙናን መድኃኔዓለም የስብከተ ወንጌል ኃላፊ ናቸው። የውይይታችን ማዕከል ደግሞ ማህበራዊ ሚዲያው ከሚሰጠው አገልግሎት አንጻር በተለይ ሃይማኖታዊ ጉዳዮች ሲነሱበት እንዴት መመራት አለበት፣ የሚያጋጥሙ ጉዳዮችንስ እንዴት አድርገን አቃንተን እንደ አገልግሎቱ ጠቃሚ እናድርገው የሚሉትን ጉዳዮች አነሳን። የመፍትሄ ሀሳቦችንም ወደ መጨረሻ ጠቆም አደረግን። አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። የማህበረ ቅዱሳን ሌሎች ዝግጅቶቻችን ወደ እናንተ የሚደርስ ይሆናል። እኔ ግን ከወዲሁ እሰናበታችኋለሁ። ይህንን መርሃ ግብር አዘጋጅቼ ያቀረብኩላችሁ እኔ ፍርዳወቅ አየለ ነበርኩ። መልካም ጊዜ ይሆንላችሁ። ጤና ይስጥልኝ።